ተንኮለኛዋ ፍቅር በቅምጥል ጥፊ ቀመሰች። አደይን እጥምዝዝ አድርጋ ይዛት ምን ትሰሪያለሽ ከእኔ ፍቅረኛ ከንጉሱ ጋር ምንስ ልትሰሪ ነው? እሱ አጠገብ አትጠጊ ብዬ ስንት ቀን ነው ያስጠነቀቅኩሽ? ለምን አታርፊም? ስትል ለአደይ ነገረቻት። እባክሽ ልቀቂኝ፣ እኔ የመጣሁት ደመቀን ፍለጋ ነው ስትል ለቅምጥል ነገረቻት። ንጉሱም ልቀቂያት፣ አደይ በጣም ምስኪንን ጥሩ ልጅ ናት። የመጣችው ደመቀን ፍለጋ ነው፣ ስራ እንዲያስገባት የምትሰራው እነ ፍቅር ቤት ነበር ብሎ ነገራት። ማናት ፍቅር ብላ ጠየቀችው። እነሱ ቤት ነው የምትሰራው ሲላት እና የቤት ሰራተኛ ነው እንዴ በእኔ ላይ ደርበህ ያፈቀርከው ስትለው ሰራተኛ አይፈቀርም እያለሽ ማን ነው በአደይ እንዳትመጭብኝ ብሎ እቅምጥልን እዛተባት። እንደዚያ ነው ነገሩ፣ አንላቀቅም አለች። ደመቀ አንድ ሀሳብ አሰበ። ቅምጥልና ፍቅርን ማጣላት አሰበ። ዴቭ ስለ አደይ እያሰበ ስልክ አላነሳ ስላለችው ድንገት ሳያስበው ከኋላ እቅፍ ስታደርገው ማነሽ አንቺ ምን አስበሽ ነው ሲል ፍቅርን ጠይቃት። ለምንድነው አንተ የኔን ፍቅር ጥያቄ የማትቀበለኝ ብላ ለዴቭ ጠየቀችው። ይህንን ሀሳብሽን ቀይሪ፣ ኤላ እውነቱን ነው ለካ አልተሳሳትም፣ አንቺ እብድ ነሽ ብሎ ለሷ ነገራት። እኔ ቆይ ምን ያንሰኛል? ምን ይጎለኛል? ከዛች ከአደይ ከቤት ሰራተኛዋ እኔ አልሻልም ወይ ስትለው ዴቭ በጥፊ አጮላት። ከአደይ እኩል ለመሆን ያምርሻል ወይ? ሁለተኛ እሷን እንደዚህ እንድትያት አልፈልግም ብሎ ፍቅርን ወደ ሶፋው ላይ ወርውሯት እጥሏት ሄደ። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube channel ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ይብዛ። ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ቪዲዮውን like እና share እያደረጋችሁ እስከ ፍጻሜው እንድትከታተሉ ስል በአክብሮት እጠይቃለሁ። ሰራተኛዋ አደይ ክፍል 91 ተንኮል አያልቅብሽ ፍቅር ዛሬም አደይን ወደዛ ቤት እንድትመለስ የማትፈልገው አደይ ትመለሳልሻለይ ብላ ሮማን እዛ ቤት እንድትሰራ አድርጋታለች። ያም ደግሞ ዴቭ ውሸት እንደሆነ ሲያውቅ በጣም በፍቅር ላይ እዝቶባታል። ቅምጥል አደይን እያዘቻት ምን ትሰሪያለሽ ከንጉሱ ጋር? ስንት ጊዜ ነው የማስጠነቀቅሽ? አጠገቡ እንዳትደርሺ፣ ዴቭ የኔ ብቻ ነው፣ እኔ የማፈቅረው ልጅ ነው አላልኩሽም ወይ? አትሰሚም ወይ ብላ ስትይዛትም እኔ የመጣሁት ደመቀን ፍለጋ ነው እንጂ እንደፈለግሽው ማሰብ ትችያለሽ አንቺ እባክሽ ልቀቂኝ ስትላት አደይ ቅምጥል አለቅሽም አለቻት። አደይ ታገሰቻት። ቅምጥልም እልኋን ጨምራለች። አደይ ሲብስባት ቅምጥልም በጥፊ ታጮላትና ታመልጣታለች። ቆይ አንተ ለምንድን ነው እንደዚህ የምታደርገው? ስንት ጊዜ ነው ከእሷ ጋር እንዳላይ ብዬ ያስጠነቀቅኩ ብላ ለንጉሱ ነገረችው። አደይ የመጣችው ደመቀን ፍለጋ ነው፣ የምትሰራው እነ ፍቅር ቤት ነው፣ ፍቅር አባራት ነው እዚህ የመጣችው ብሎ ለቅምጥል ነገራት። ፍቅር ደግሞ ማናት ስትል ጠየቀችው። እነሱ ቤት ነው የምትሰራው ብሎ ሲመልስላት እና አንተ የአንድ የቤት ሰራተኛ ነው ወይ በእኔ ላይ ደርበህ እንደዚህ የምትሆነው ብላ ነገረችው። የቤት ሰራተኛ አይፈቀርም ብሎ ያለሽ ማን ነው? በአደይ ጉዳይ ማንም አልደራደርም፣ ስሟን እንዳታነሺ ሁለተኛ ብሎ አስጠነቀቃት። ቅምጥል እንደዚያ ነው ነገሩ፣ እሺ አለች ቅምጥል በቅናት እጭርር አለች። ደመቀ በአደይ ላይ እየፈጸመች ያለችውን የፍቅርን ተንኮል ሁሉንም ነገር ሊዲያ ነገረችው። ያንን ደግሞ ያሰበው ከንጉሱ ጋር ተመካክረው ቅምጥልንና ፍቅርን ሁለቱን ማፋጀት ነበር። ፍቅር ተንኮለኛዋ ያንን ዴቭ በቆመበት ድንገት ተኋላ ያዘችው። እሱም ደግሞ ዛሬም እንደማይወዳትና ወደፊትም ከኔ ላይ ያለሽን አስተሳሰብሽን ብትተዊ ይሻልሻል፣ እኔ አልወድሽም አላፈቅርሽም ብሎ ነገራት። አደይ ወደ ቤት ተመልሳ እቃዋን ለመውሰድ ዴቭ ስለሷ እያሰበ በረንዳ ላይ ቁጭ ብሎ ነበር። ስትመጣ ደስ አለው። አደይ መጣሽልኝ ብሎ አላት። ተነሳና እቅፍ አድርጎ ሳማት። ደህና ነሽ አደይ? ደህና ነኝ። ይህ ልትሆኚ ነው የመጣሽው? አይደለም እቃዬን ልወስድ ነው ስትለው እሱም ደግሞ በዛ እቅራለሁ።
በአደይ እዛ ቤት በመልቀቋ። አለልኝ እነ ብርሃን ቤት ሄዶ ያችን ብርሃንን እየጠራት ነበር። የአደይ እናትም የለችም ብለው ልጃቸውን አለልኝን ለማናገር ወደ ውጭ ወጥተው ለምንድን ነው ልጄን የፈለካት ብለው አለልኝን ጠየቁት። ትንሽ ጥፋት አጥፍታለች፣ ልቀጣት እፈልጋለሁ፣ እፈልጋታለሁ፣ አንቺ ብርሃን ነይ ውጪ እያለ አለልኝ ሲጠራ፣ ቆይ አንተ ለምንድን ነው እንደዚህ የምትሆነው? ረሳህ ወይ? እናንተ ዛሬ እንደዚህ የምትሆኑብኝ የኔ ሰራተኛ እንደሆናችሁ እረሳችሁት ወይ ብለው የአደይ እናት አስጠነቀቁ። ብርሃን በጣም ፈርታለች። እውነቱን ዘክዝከሽ እውነቱን ለጫንዬ ተናግረሻልና አለቅም፣ የፈለግኩትን ነገር ባንቺ ላይ መፈጸም እፈልጋለሁ ብሎ ያችን ብርሃንን ካገኛት አይለቃትም። እናቷ እና የአደይ እናት የብርሃን እናትን በትራቸውን አንስተው በስርዓት በጸባይህን አስተካክለ ከዚህ ቤት በሰላም ካልወጣህ በዚህ በዱላ ነው የምደበድብህ ሲሉት አለልኝም መለስ ብሎ ወደ መጣበት ተመለሰ። ግን ስለ ብርሃን ያሰበውን ነገር አላቋረጠም። ወደ ቤት ተመልሰው እናትና ልጅ ቁጭ ብለው ስለዚህ ቤት ጉዳይ ለምንድነው አባታችን የማይጨነቀው ስለኛ? አንቺ ለእኛ ብዙ መስዋዕትነት ከፍለሽ አሳድገንሻል እያለ ብርሃን እያመሰገነች ነው። አባታችሁ እኮ ከእናንተን ከማሳደግ የሚጨነቀው እኮ ለክብሩ ነው ሲሉ ለብርሃን ነገሯት። ያም ደግሞ ለውጭ ለጓደኛ ለሰው ክብራቸውን እንደሚጠብቁና እንደፈለጉ ቤት ውስጥ ልጆቻቸውን እንደሚያደርጓቸውና ላልፈለጉት ሰዎች መዳር እንደሚፈልጉ ነው። ይህንን ጠንቅቀው ሚስታቸው የሚያውቁት። ብርሃንም እናቷን አመስግናለች። ዴቭ አደይን መቼ ነው እዛ ቦታ ወስጄስ የማስደስትሽ አላት። የት ስትል ለዴቭ መለሰችለት። አንቺ ከረሳሽውማ አልነግርሽም ሲል ለአደይ መለሰላት። ጫንዬ ከአለልኝ ጋር ያሳለፉትን ጊዜ እያስታወሰ ነበረ። አሁን ላይ ግን በሮማን ላይ ስለፈጸመው ነገር በጣም ተቀይሞ እውነቱን ደግሞ የአደይ እናት አሸናፊ በሮማን ላይ ምንም አይነት ነገር እንዳልፈጸመ ለጫንዬ ሲነግሩት በጣም በአለልኝ ላይ ያላቸውን ጓደኝነት በጣም እትተዋል። አሸናፊ ወደ ሮማን ጋር መጥቶ ስለ ደመቀም ያነሳችውን ጥያቄ በጣም ጥሩ ነው፣ ከሱ ጋር ምንም አይነት ጸብ መፍጠር የለም ስትል ሀው እያለ እየዛተም እንዲሁም እየተገረመ ነበር። እንደ ከፋው ወደ ደመቀና ንጉሱ ጋር ሄዶ እኔ ስራ ፈልጋለሁ ብሎ ለደመቀ ነገረው። ደመቀ ለብቻው እንዲያናግረው ፈልጎ ነበር። እኔ ከንጉሱ የተለየ ምንም ሚስጥር የለኝም፣ እውነቱን እንድትነግረኝ እፈልጋለሁ ብሎት እዛው ንጉሱ አጠገብ ስራ እንድትፈልግልኝ እፈልጋለሁ ብሎ ሲነግረው የሌብነቱን ስራ እንደሆነ ሲነግረው ጾሜን ውዬ ባድር ይሻለኛል፣ እንዲህ አይነት ስራ አልሰራም ሲል ለደመቀ ነገረው። ደመቀና ሮማን ተቀምጠው እየሰራ ያለውን ስራ እንደማትደግፈውና ገጠር የወላጆችህ ንብረት አለ፣ የራስን ህይወት መስርተህ ያ ያለህ ህይወት ይበቃሃል፣ ይህ ሌብነቱ ጥሩ አይደለም እያለች እየመከረችው ነው። ነገ የራስ ህይወት አለ፣ ትዳር አለ፣ ልጆች ትወልዳለህ እያለች ነገረችው። ለካ እሱም አለ ብሎ ነገረ። እኔ የቤተሰቤን ወይንም የአባትና የእናቴን ንብረት አሁን ላይ ማስታወስ አልፈልግም ሮማን ብሎ ለሮማን ይነግራታል። ስራ ስለምንድን ነው ያላስገባኸኝ ብላ ለደመቀ ስትጠይቀው ስለ እነ አደይ ቤት እንደምትሰራው ወይንም እንደ አደይ ሰራተኛ ዛሬም ልትሆኝ ነው ወይ አንቺም ብሎ ሲነግራት አደይ እንደ አደይ የምትሰራበት ቤት ሳይሆን ሌላ ጥሩና መልካም ሰዎች አሉበት ቤት ነው የምሰራው ስትለው ስራ እንደሆነ ያው ስራ ነው፣ ምን ልዩነት አለ ሲል ለሮማን ነግሯታል። ሊዲያ እቀበጧ ለደመቀ ሁሉንም ነገር ነገረችው። ያ ደግሞ በአደይ ላይ እየሰራች ያለውን ነገር አደይን ለምትበቀላት ላይ ተንኮል ፍቅርን ከቅምጥል ጋር ማጣላትና ማጋጨት ፈልጎ ሁለቱ እንዲጣሉለት አድርጓል። ቅምጥልም ለምን እንደዚያ ሆነ ብላ እቤቷ ድረስ ሄዳ ፍቅርን ጥርቅም አድርጋታለች። እባክሽ ልቀቂኝ፣ እኔ ምንም የማውቀው ጉዳይ ይላል ብላለች። ተስፋ ያልቆረጠችው ዴቭ ብዙ ጊዜ ሲያስጠነቅቃት ለምን ከሱ ጋር አየኋት በማለት ፍቅር እንደዚህ አለች የጠየቀችው። ፍቅር ደግሞ ዛሬም ተስፋ አልቆረጠችም። ዴቭ ግን አስጠንቅቋት በአደይ ብቻ እንደሚኖርና አደይንም አግብቶ ወደፊት ህልሙን እንደሚኖር አስጠንቅቆ ቢነግራትም እሷ ግን በጭራሽ ጓዝሽን ይዘሽ ከዚህ ቤት ውጪ፣ ለምንድነውስ የመጣሹ? እቃሽን ለመውሰድ ሳይሆን ዴቭን ለማየት ነው የመጣሹ ብላ አደይ በተመለሰችበትም ለአደይ ነግራታለች። ጭቅጭቅሽን አቁሚ፣ እኔ ጭቅጭቅ አልፈልግም ስትል አደይም ኮስተር ብላ መልሳላታለች። ዴቭ ጥሩ ቦታ ወስዶ አደይን እንድትዝናና አድርጓት ስለ ራሷም ህይወት ጓደኛውም ቀለበት ለፍቅረኛው እንዳደረገ ሲነግራት እሱን ሰምቻለሁ በጣም ደስ ብሎኛል ብላ ነገረችው። ስለ እነሱ ልናወራ ሳይሆን እንደዚህ ሀሳቡን ያነሳሁብሽ ስለ ራሳችን ነው ልናወራ የፈለግኩት። አደይ መቼ ልታገቢ አሰብሽ ብሎ ይህን ጥያቄ ለአደይ ይነግራታል። እኔ እንጃ አላሰብኩም ብላ ነገረችው። እሺ እኔስ መቼ ላግባሽ ብሎ ለእሷ ሲነግራት እሷ ዛሬም እንደዚያው ናት። አንቺ ከዚህም በላይ ብትቆይ እጠብቅሻለሁ፣ ያንቺን ሀሳብ እየጠበቅኩኝ እኮ ነው አሁንም ብሎ ለአደይ ይነግሯታል። በዛሬው ክፍል ላይ ደስ ይላል። አለልኝም በሮማን ላይ ሊፈጽመው እያለው ነገር አለ። ያም በቀል ነው። ምስጢሬን ዝርግፍ አድርገሽ ለጫንዬ ለምን ተናገርሽ ብሏታል። እሷም ደግሞ በዛ በጣም ተናዳበት እሱም ማየት አልፈለገችም። ለዛሬው የነበረን ክፍል ቤተሰብ ይህንን ይመስላል። ቀጣይ በሌላ እስከምንገናኝ በያላችሁበት ሰላም ቆዩልኝ። Bye bye።